ሰላም፣ እንዴት ናችሁ? የተከበራችሁ እና የተወዳችሁ የዩቲዩብ ቻናል ተከታታዮች፣ እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። በዛሬው ቪዲዮ አንድ አስተማሪ ቁም ነገር አዘል ፕሮግራም ይዤላችሁ መጥቻለሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። በቆይታችን ሰሞኑን በማህበራዊ ሚዲያ ሲዘዋወር የተመለከትነው መረጃ፣ የመረጃው ታማኝነት በተለያዩ ጥናትና ምርምሮች የተረጋገጠ፣ የጥናትና ምርምሩ ዝርዝር ይዘት እንደሚያመለክተው ከስማርትፎኖች ጋር ለብዙ ጊዜ የመገናኘት እድሉ ያላቸው ሰዎች ስማርትፎን ያለ አግባብ ያለ ጥበብ በመጠቀም እንዴትና በምን ሁኔታ መጠቀም እንዳለባቸው ካለማወቅ የተነሳ ለድብርት፣ ለውጥረት፣ ለሱስ፣ እንቅልፍ ማጣት እንዲሁም ስራ ለነገ የማለት ልማድ እንዲኖረን እንድናዳብር፣ በአጠቃላይ ለስራ ህይወት መሸርሸር እንደ ዋነኛ ምክንያቶች እየሆኑ እንደሆነ ይነገራል። ስለሆነም አውቀንም ይሁን ሳናውቅ የዚህ ችግር ሰለባ የሆንን ብዙዎች ነንና የማንቂያ ደወል የሆነን ዘንድ እንዲሁም እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ከቆያችሁ ከዚህ ችግር ለመላቀቅ ምን መፍትሄዎች መውሰድ እንዳለብን አሳያችኋለሁ ማለት ነው። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። በዋናነት በዚህ global village or advanced technology፣ በዚህ globalization ዘመን ስማርትፎን አትጠቀሙ ለማለት አይደለም። ነገር ግን ስማርትፎንን ተጠቅመን እንዴት ምርታማነታችን ማሳደግ እንዳለብን፣ ለታሰበበት ዓላማ አውለን የሚፈለገውን ግባችን እንድንመታ ያግዘን ዘንድ ስማርትፎን ያለ አግባብና ያለ ጥበብ በመጠቀማችን ብዙ የምንጎዳው ወይም ምርታማነታችን እንዳያድግ የሚከለክልን ብዙ ነገር አለ። የመጀመሪያው ነገር frequent notification፣ ለምሳሌ message ሊሆን ይችላል፣ email or whatever any social media የሚመጡ የማይቋረጡ ማንቂያዎች የእኛን ትኩረታችን ይነፍጉናል። እንዲሁም አይምሯችን በእያንዳንዱ ጊዜ እንደገና እንዲያተኩር እንገደዳለን። በዚህም የተነሳ ቅልጥፍናን ይቀንሳል ማለት ነው። ስለዚህ ይሄ አንዱ የስማርትፎንን ያላግባብ የመጠቀማችን ውጤት ነው። ሁለተኛው ነገር ለ social media addiction እንጋለጣለን። በዋናነት ብዙዎቻችን ላይ ሱስ ስንል በአብዛኛው አእምሯችን ላይ ሊመጣ የሚችለው ምናልባት አልኮል፣ ጫት፣ ሲጋሬት whatever you name it። ነገር ግን ስማርትፎን ያለ አግባብ excessively የምንጠቀም ከሆነ፣ ስማርትፎን የተሰሩበት እነዚህ ስማርትፎን እነዚህ platform ኦች ኢንስታግራም፣ ፌስቡክ፣ ቲክቶክ whatever you name it እነዚህ የተሰሩት የእኛን ትኩረትና attention ለመሳብ ታስቦ ነው። ብዙ ጊዜ እነዚህን scroll እያደረግን ጊዜያችን የምናጠፋ ከሆነ ለ social media addict ሆነናል ማለት ነው፣ ወይም ሱሰኛ ሆነናል ማለት ነው። እና ከዚህ ሱስ ካልወጣን ምርታማነታችን እንዲቀንስ ዋነኛው ምክንያት ይሆናል። ሶስተኛው ነገር sleep disturbance ነው። ያው በዋናነት ከመኝታ በፊት በጣም excessively social media scroll የምናደርግ ከሆነ፣ እንደነገርኳችሁ social media ዎች ወይም እነዚህ platform ኦች የተሰሩት የራሳቸው የሆነ blue light exposure አላቸው እና ይሄ ደግሞ ሁሌም over stimulate በአጭሩ እንድንደሰት የደስታ ምንጭ የመሰለ ነገር ግን ከምርታማነት ጎዳናችን ሊያወጡን ይችላሉ። እና ደግሞ የእንቅልፍ እጥረት የራሱ የሆነ አሉታዊ ተጽዕኖ አለው። ለምሳሌ ለነገው ውሏችን፣ ለነገው የምርታማነት ውሏችን የማስታወስ ችግር ይቀንሳል፣ attention እንዳይኖረን ያደርጋል እና ከዚህ ከዚህ አንጻር በእቅድና በፕሮግራም መመራት ያስፈልጋል ማለት ነው። ሌላውና አራተኛው ነገር mental fatigue የምንለው ነው። እንግዲህ አብዛኞቻችን ስማርትፎን የምንጠቀመው as an entertainment ነው እና ለምርታማነታችን አነስተኛ ጉልበት ይተዋል ማለት ነው። በዚህ ምክንያት ያ በእቅድና በፕሮግራም መጠቀም እንዳለብን እንገደዳለን ማለት ነው። ሌላው አምስተኛው ነገር ያው procrastination የምንለው ነው፣ ወይም ስራ ለነገ የማለት ልማድ። Platform ኦች የራሳቸውን access ኦች እየለቀቁልን እንደ game፣ ቪዲዮ የስራ load እንዲበዛ ውጥረት እንዲጨምር ያደርጋል ማለት ነው። ለእንደዚህ አይነት ችግር ያጋልጠናል ማለት ነው። ስድስተኛው ጥልቅ የለሽ ስራዎች እንድንሰራ ያስገድደናል። Attention ኣችን ቶሎ እንድንረካ ያደርጋል። በአጠቃላይ ምርታማነታችን ላይ የራሱ የሆነ አሉታዊ ተጽዕኖ ይኖረዋል ማለት ነው። እነዚህ ስማርትፎን ያላግባብ በመጠቀማችን እነዚህና መሰል ነገሮች እንደ ችግር ካነሳን ከዚህ ችግር ለመላቀቅ ምን አይነት የመፍትሄ እርምጃ መውሰድ አለብን የሚለውን። ስለዚህ ዛሬ አንድ መፍትሄ ይዤላችሁ መጥቻለሁ። ከዚህ ስማርትፎንን ስንጠቀም attention ኣችንና ትኩረታችን ሳናጣ ስራችን እንዴት ማከናወን እንዳለብን ይዤላችሁ መጥቻለሁ። ምናልባት ይህ ነገር for beginner or advanced ከቴክኖሎጂ ጋር የተቀላቀላችሁ የተዋሃዳችሁ ሰዎች እናንተ ላይመለከት ይችላል። ነገር ግን for beginner ይጠቅማል፣ ያስተምራል ብዬ ነው ይዤላችሁ የመጣሁት። እና በዋናነት የምናደርገው ምንድን ነው? አሁን turn off notification, whatever, whether it's Facebook፣ TikTok፣ አላስፈላጊ የሆኑት እኛ ሳናውቀው ለምሳሌ እንደ ኢትዮጵያ context ቴሌግራም ላይ እንዲሁ ዝም ብለን add ተደርገን ምንም sense የሌለው ለእኛ ለምርታማነታችን ለማይጠቅመን ነገር ሁሌም በየጊዜው የማይቋረጥ notification ይደርሰናል። እና እነዚህን ነገሮች እንዴት block አድርገን መጠቀም እንደምንችል ነው ዛሬ ላሳያችሁ የወደድኩት። የመጀመሪያ ስራ ምንድን ነው የሚሆነው? እንግዲህ ምናልባት ይህን ሳሳያችሁ እንደያዛችሁ ስልክ ሊለያይ ይችላል። Setup ኡ ተመሳሳይ ሆኖ ለምሳሌ iPhone የያዛችሁ፣ Android ስልክ የያዛችሁ ተመሳሳይ setup ሊኖረው ይችላል። ነገር ግን iPhone የያዛችሁን በተመሳሳይ scenario በዚህ መንገድ notification ኑን off አድርጋችሁ የያዛችሁትን ስራ ከትኩረታችሁ ሳትወጡ attention ኣችሁ ሳይሰረቅ በትክክል ስራችሁ እንድታከናውኑ ይሆናል ማለት ነው። መጀመሪያ ምንድነው የምታደርጉት? እንግዲህ ያው setting ላይ ትሄዳላችሁ። Setting የራሳችሁ setting የስልካችሁ setting ላይ ትሄዳላችሁ። ከዛ በኋላ ወደ ታች scroll ስታደርጉ app and permission የሚል አለ። ከዛ group ላይ ትሄዱና ያው notification የሚለውን ትሄዳላችሁ። Notification የሚል አለ። ከዛ በኋላ ከእናንተ ስልክ ላይ install የተደረጉ application ኖች load ያደርጋል። After that ከእኔ ስልክ ላይ install የተደረጉ application ኖች ይመጡልኛል ማለት ነው። ከዛ በኋላ እናንተ ለምሳሌ ስራችሁን በምትሰሩ ጊዜ የሚረብሻችሁ platform እንደየሰው ሊለያይ ይችላል እና let's say እኔ ለምሳሌ ፌስቡክ ከሆነ እያስቸገረኝ ያለው ፌስቡክ ለሚለው ላይ እሄዳለሁ ማለት ነው። ከዛ በኋላ ለምሳሌ ምንም አይነት message ወይም ምንም አይነት ማንቂያ እንዳይመጣ ወይም notification እንዳይመጣ ከፈለኩኝ ይህንን block አደርጋለሁ ማለት ነው። Block ካል ከዚህ ላይ ምንም አይነት notification አይደርሰኝም። ነገር ግን ምናልባት notification አስፈላጊ ሆኖ ካገኘን ወይም መጠቀም ባለብን ሰዓት እንድንጠቀም ምንም አይነት ድምፅ ሳያሰማ vibration ሳይኖረው በ silent mode እንዲገባልን ደግሞ show silent እናደርጋለን ማለት ነው። ስለዚህ the same is true for all applications፣ ለሁሎችም ተመሳሳይ አይነት scenario ነው የሚኖራቸው ማለት ነው። ለምሳሌ ቴሌግራም ሊሆን ይችላል or whatever፣ ቲክቶክ፣ ዩቲዩብ፣ እነዚህንም በተመሳሳይ ማንፈልጋቸውን notification እንዳይገቡልን እንደዚህ ለምሳሌ ዩቲዩብ ይኸው እንደዚህ አደረግን። ስለዚህ ምንም አይነት notification ማንፈልግ ከሆነ block እናደርጋለን unless without showing any sound or vibration። ግን notification ኖች በ sound ሳያሰሙ vibrate ሳያደርጉ እንዲገቡልን በኋላ አስፈላጊ በሆነበት ሰዓትና ጊዜ የምናያቸው ከሆነ እሱን በ silent mode እናደርጋለን ማለት ነው። እና lock screen ላይ ደግሞ መግባት ያለበት እንዴት ነው? አሁን already screen ኣችን ላይ የሚያሳይ ከሆነ አሁንም attention ኣችን ይሰረቃል እና ይችን ደግሞ የምናደርጋለን hide sensitive notification ካረግነው already screen ላይ የሚመጣ ምንም አይነት notification ስለሌለ የኛ attention እና ትኩረት አናጣም ማለት ነው እና ስራችን በሚገርም ኃይልና ብቃት እንወጣለን ማለት ነው። ለዛሬ ይዤላችሁ የመጣሁት ይህ ነበር። ይህ ቪዲዮ ለእናንተ አስተማሪ ሆኖ ካገኛችሁት ለሌሎች ይዳረስ ዘንድ